ላይ በተለይ የሰዎችን ደካማ ጎን በሚመለከት እንዴት አድርገን መሸፈን እንዳለብን፣ መሰተር እንዳለብን፣ ዑዩቡን በሙሉ ሳናወጣው አፍነነው እንዴት አድርገን ያንን ሰው ወደ ቀጥታ መንገድ መውሰድ እንዳለብን ብዙ ጊዜ ተናግሬያለሁ። ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ጥሩ ጓደኛ ነው የምትለው ኢዛ ረአ ሚንከ ኸይረን አዛዐሃ፣ አንድ ኸይር ነገር ሲያይብህ ያጋንነዋል አሉ። ወኢዛ ረአ ሚንከ ሸረን ኸተመሃ፣ አንድ ሸር ባየብህ ጊዜ ያፍናታል፣ አያወጣትም፣ አያዋርድህም። ሰዎች ፊት ለፊት እሱ እንደዚህ ነው እንደዛ ነው ብሎ አይናገርም። ይህንን ሐዲስ አስመልክቼ አያይዤ የተናገርኩት ቂሳ አለ በዘመናችን የደረሰ። ይህንንም ቂሳ የሰማሁት ከታላቁ ሼኽ የሻም ኮከብ የሆኑት ሼኽ መሐመድ ራቲብ ናቡልሲ ከሳቸው አንደበት እዚህ አውስትራሊያ በመጡበት ጊዜ ነው። ይህንን ቂሳ ሰምተው ብዙ ተማሪዎች፣ አድማጮች እጅግ በጣም ስሜታዊ ሆነዋል። ራሳቸውን ገምግመዋል። ብዙ ለውጥም በሕይወታቸው ውስጥ እንዳስገኙ ተናግረዋል። እኚህ ሼኽ የተናገሩት እዛው ሻም ውስጥ ሱሪያ ውስጥ የደረሰ ክስተት ነው። በአንድ ትልቅ መስጂድ ፊት ለፊት አንድ በቃል ወይንም ኪዮስክ የምትባል ትንሽ ሱቅ ያለችው ሰው ነበር። የሚያደርገው አዛን ባለ ቁጥር ሱቁን ዘግቶ መስጊድ ሄዶ መስገድ ነው። አንድ ቀን የዛ መስጂድ ኢማም ትልቅ ሼክ ናቸው። በህልማቸው የሚገርማቸውን ነገር አዩ። ረሱል ሰለላሁ ዐለይሂ ወሰለም በህልማቸው መጥተው የዛን ኪዮስክ የዛን በቃላ ባለቤት ከኔ ጋር ጀነት ነው የምትገባው ብለህ የምስራች ንገረው፣ አትለየኝም፣ ከኔ ጋር ነው ጀነት የምትገባው ብለህ ንገረው አሉ። እኚህ ሼኽ ከእንቅልፋቸው ባንነው ቁጭ ብለው ምንድነው ያየሁት ብለው ነገሩን ማሰላሰል ጀመሩ። ሸይጣን በረሱል ሰለላሁ ዐለይሂ ወሰለም መልክ መጥቶ በሰው ልጅ ህልም ላይ አይታይም፣ አይችልም፣ አያደርገውም። ያዩት ህልም ትክክለኛ ነው። አሁንም ተመልሰው ተኙ። አሁንም ረሱል ሰለላሁ ዐለይሂ ወሰለም ያንኑ ሌሊት ድጋሚ ያንን መልእክት አደረሱ። እኚህ ሼኽ ከሶላት በፊት ይህንን የኪዮስኩን ባለቤት ፍለጋ ጀመሩ። ለብቻውም አግኝተውት ምን ኸይር ስራ እንደሚሰራ ደጋግመው ጠየቁ። ምንም ሊያገኙበት አልቻሉም። በሁለተኛው ቀን መጥተው ጠየቁት። ምንም ነገር ሊያገኙበት አልቻሉም። ይህ ሰው ሌሊት አይቆምም፣ ቀን አይጾምም። የሰላት ወቅት ብቻ ሲደርስ ኪዮስኩን እየዘጋ ሄዶ ሰግዶ ይመለሳል። ምንም ነገር ሊያገኙበት አልቻሉም። አንድ ቀን ቁርጡን ሊነግሩት ወሰኑና እኔ ህልም አይቻለሁ፣ ረሱል ሰለላሁ ዐለይሂ ወሰለም ከኔ ጋር አትለየኝም፣ ጀነት ትገባለህ፣ ከኔ ጋር ነው የምትገባው በማለት መልእክት አድርስለት ብለውኛል። ይኸው አድርሼልሃለሁ። አሁን እስቲ ባንተና በአላህ መካከል ያለውን ስታደርግ የነበረውን ንገረኝ። ረሱል ሰለላሁ ዐለይሂ ወሰለም ካለ ምክንያት ይህን መልእክት አድርስለት አላሉኝም ይሉታል። ሰውየው በጣም ተከዘ፣ አሰበ አሰበ። ከዛ አንድ ነገር ትዝ አለውና ፊቱ ተቀያየረ። ለዚህ ይሆን ለዛ ይሆን እያለ ድምፁን ከፍ አድርጎ ያስብ ጀመር። ሼኹም እጅግ በጣም ጓጉተው እስቲ ንገረኝ ምንድን ነው አሉት። ይህ ሰው ከ2 ዓመት በፊት ትዳር ላይ አልነበርኩም። እንደምታዩት ሱቄ ከእጅ ወደ አፍ ነች። ማንም ሰው ልጁን ሊድርልኝ አልፈለገም። ነገር ግን ፈልጌ ፈልጌ አስፈልጌ መጨረሻ ላይ ተስፋ በቆረጥኩበት ወቅት አንድ በጣም ድሃ የሆኑ ነገር ግን ድህነታቸው የማያስታውቅ፣ መንገድ ላይ ሲሄዱ ውጭ ሲወጡ ምንም የማያስታውቅባቸው የተከበሩ ቤተሰብ ውስጥ አንዲት ሴት ልጅ አገኙልኝና አገባኋት አለ። ካገባኋት በኋላ በአምስተኛው ወር ልትወልድ ተቃረበች። ይህም ማለት ከኔ አይደለም ይህንን ልጅ ያረገዘችው፣ አርግዛ ነው ኒካህ ያሰርኩባት፣ ነገር ግን አልነገረችኝም። ይህ ሰው የማደርገውን አጣው፣ ተከፋሁ፣ አለቀስኩ፣ ተቆጨው። ነገር ግን አንድ ሐሳብ መጣልኝ። ይህችን ባለቤቴን ለጎረቤትም እንዳትታይ፣ ለቤተሰቦቿም ለቤተሰቦችም እንዳትታይ፣ እስክትወልድ ድረስ ከጓዳዋ እንዳትወጣ አስጠንቅቂያት መጨረሻ ላይ ልጁ ተወለደ አለ። ልጁ ተወልዶ ጥቂት ሳይቆይ ልጁን በጨርቅ ሸፋፍኜ አባያዬን ለብሼ ልጁን ይዤ ልወጣ ባልኩበት የልጁ እናት እያለቀሰች እጅግ በጣም ምርር ባለ መልኩ ልጁን አትግደለው፣ እኔን ግደለኝ፣ ይዘኸው አትውጣ ብላ እግሬ ላይ ወድቃ ልወጣ ባልኩበት መሬት ላይ እየተጎተተች ትማጸነኝ ነበር። ነገር ግን ከሷ እጅ ወጥቼ በሩን ዘግቼ ሄድኩኝ አለ። መስጂድ በር ላይም አዛን ብሎ ስለነበር ኢቃም እስኪል ድረስ ልጁን አባያዬ ስር ደብቄ ኢቃም እስኪል ድረስ ጠብቄ ሰዎች ሰላት ሲጀምሩ ማንም ሳያየኝ ልጁን አንድ ጥግ አስተኝቼ ምንም ነገር እንዳልደረሰ ሆኜ ሰላቴን ከሰዎች ተደባልቄ መስገድ ጀመርኩኝ አለ። ሰላት ላይም እንዳለን ወደ መጨረሻዎቹ ረክዓ አካባቢ ልጁ እጅግ በጣም ድምፁን ከፍ አድርጎ ማልቀስ ጀመረ። ሰዎች ሰላታቸው ውስጥ ተረበሹ። ሰላቱን እንደጨረሱ ተንጋግተው ሄደው ልጁ አንስተውት የማን ነው የማን ነው በማለት መጯጯህ ጀመሩ። እኔ ከቦታዬ ሳልነቃነቅ ሰዎች ሁሉንም ነገር አውርተው ጠይቀው ተጠያይቀው እስኪጨርሱ ጠብቄ መጨረሻ ላይ ግርግሩን ሰንጥቄ ገብቼ ልጁ ያለበት ቦታ ሄጄ ልጁን ከነርሱ እጅ ተቀብዬ አይቼ በመስጂዱ ውስጥ ያሉ ሰዎች በሙሉ ስለሚያውቁኝ የሰፈሬም ሰዎች ስለሆኑ ድምፄን ከፍ አድርጌ ልጁን ይዤ ይሄንን ልጅ ለማሳደግ ኢዝን ትሰጡኛላችሁ ወይ? ፍቃድ ትሰጡኛላችሁ ወይ? እቤቴ ወስጄ ላሳድገው በማለት ሰዎችን ጠይቄያቸው ሁሉም እየመረቀኝ ግንባሬን እየሳመው ተነስቼ ልጁን ወስጄ ለእናቱ መለስኩላት። ይህንንም ያደረግኩት የተከበረውን ቤተሰቧን ለመሰተር ነው በማለት አለቀሰ። ይሄ ይሆናል ረሱል ሰለላሁ ዐለይሂ ወሰለም ከኔ ጋር ጀነት ትገባለህ ብለው መልእክት የላኩብኝ በማለት ስቅስቅ ብሎ አለቀሰ። ኢኽዋኒ ወአኸዋቲ፣ ከዚህ ቅሳ ብዙ ነገር ለመማር እንችላለን።
ብዙ ነገር እራሳችንን መፈተሽ እንችላለን። ተመልከቱ፣ ይሄ ሰው ሚስቱ ነች። በዚህ ጥፋቷ ነው ያገባት ሳትነግረው። ነገር ግን ሰተራት ሰተራት። የፈለገውን ነገር ማድረግ ይችላል። ከሸርዑም ሰው ሰራሽ ከሆነውም ሕግ ሙሉ ለሙሉ መብት አለው። ነገር ግን ተመልከቱ፣ ለአላህ ብሎ ሐቂቃውን አጠማዞ ዓይቧን ነውሯን ሸፍኖላት ይህን በማድረጉ ጀነትን ገዛ። ነገር ግን እኛ በምላሳችን ጀሀነምን እየገዛን ነው። ልብ ያለው ልብ ይበል። ከዚህ በኋላ እራሳችንን እንፈትሽ። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።